በወረሃ መስከረም ከሚከበሩ የአደባባይ በዓላት መካከል የመስቀል በዓልና የኢሬቻ በዓላት ተጠቃሽ ናቸው። በዓላቱ በርካታ ቁጥር ያላቸው የህብረተሰብ ክፍሎች የሚሳተፉበት ሲሆን ማህበራዊ ግንኙነትን የሚያጠናክርና ኢኮኖሚያዊ አበርክቶ ያለው ነው። እነዚህን የአደባባይ በዓላት ሰላማዊ በሆነ መልኩ እንዲጠናቀቅ የጸጥታ መዋቅሩ ከህዝባዊ አደረጃጀቶች ጋር የቅድመ ዝግጅት ስራዎችን እያከናወነ ይገኛል። የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮም ከሁሉም ክፍለ ከተሞች ከተውጣጡ የሰላም ሰራዊት አባላት ጋር በበዓሉ አከባበር ዙሪያ ምክክር አድርገዋል። በዓሉን ለማክበር የሰላም ሰራዊቱ ሊያከናውናቸው የሚገቡና በበዓሉ ዕለት ክልከላ የሚደረግባቸውን ጉዳዮች የቢሮ የጸጥታ መረጃና ግጭት አፈታት ዳይሬክተር አቶ ማስረሻ ሀብቴ አብራርተዋል።
የሚለበሱ አልባሳትና የሚጻፉ መልእክቶች ሌላውን የሚተነኩስ፣ ሌላውን የሚያሳንስ፣ አንዱን ከፍ ሌላውን ዝቅ የሚያደርግ መልእክት ግን መኖር የለበትም። በአልባሳትም ላይ በባነርም ላይ። ሌላው ከባንዲራ አያያዝ ጋር በተያያዘ መልእክቱን ንገሯቸው፣ ህግም የምታስከብሩት እናንተ ናችሁ ከሌሎች የጸጥታ አካላት ጋር በመሆን። ባንዲራ ኢሬቻ ላይ የአባገዳ አርማና የኦሮሚያ ባንዲራ plus የፌዴራል ባንዲራ ነው የሚሆነው። የደመራ በዓል ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ ያጸደቀው አርማ አለ። ሲደመር የፌዴራል አርማ ያለው ባንዲራ፣ ልሙጥ ያለው ባንዲራ ተይዞ አይገባም።
የሰላም ሰራዊት አባላት በህልውና ዘመቻ ወቅት የነበረውን ተጋድሎ በማጠናከር የመስቀልና የኢሬቻ በዓላት ላይ ሊደግም እንደሚገባና ጸጉረ ልውጦችን የመከታተል፣ የመፈተሽና አካባቢን በንቃት የመጠበቅ ስራ ማከናወን እንዳለበት የቢሮ አመራሮች የስራ መመሪያ ሰጥተዋል።
በየአካባቢያችሁ ሰፊ የሆነ የፍተሻ የአሰሳ ስራ በደንብ መሰራት አለበት። የፍተሻና የአሰሳ ስራውን ስትሰሩ በራሳችሁ የተሰጣችሁ mandate ባይኖርም የጸጥታ መዋቅሩ ግን ከእናንተ ጋር በጥምር እንዲሰራ የጸጥታ ኃይል ጥምር ኃይሉ አቅጣጫ አስቀምጧል። ስለዚህ ፍተሻን በተመለከተ ከጸጥታ ኃይሉ ጋር ተቀናጅታችሁ በየጊዜው በአሳቻ ሰዓት ማታም ጠዋትም በአሳቻ ሰዓት ወደየመንደራችሁ የሚገባውን ኃይል ላይ ፍተሻ ማድረግ ያስፈልጋል። ፍተሻው የጸጉረ ልውጥ እንቅስቃሴን ብቻ ሳይሆን የሚቆጣጠርልን ከኛ ጋር የኖረ ማህበረሰብም ለዚህ ለጸረ ሰላም ኃይል ተጋላጭ አይሆንም ብሎ መውሰድ አያስፈልግም።
ጫት ቤቶች፣ መጠጥ ቤቶች፣ የተለያዩ ፒኒሴኖች፣ አልፎ አልፎም ደግሞ አንዳንድ መሰብሰቢያ የሆኑ እንትኖች በድብቅ የሚደረጉ ነገሮችን ሁሉ ስለምታውቁ በአካባቢያችሁ ለአካባቢያችሁ ሰላም ስትሉ የት ነው ስጋት ያለው? ጸጉረ ልውጥ የሚበዛበት ቤት የት ነው? መለየት ነው።
በምክክር መድረኩ ላይ የተሳተፉ የሰላም ሰራዊት አባላት በበኩላቸው የከተማውን ሰላምና ጸጥታ ለመጠበቅ ከህልውና ዘመቻው ጀምሮ እየተጉ እንደሚገኙና ህብረተሰቡ ደህንነቱ ተጠብቆ በዓሉን እንዲያከብርና ለበዓሉ የሚመጡ እንግዶችን ከመቀበል ጀምሮ የአከባበር ስርዓቱን ሰላማዊ ለማድረግ ዝግጁነታቸውን አረጋግጠዋል።
ኢሬቻና መስቀል የሁላችንም በዓል ነው። የሁላችንም የኢትዮጵያ አኩሪ ጌጦቹ ናቸው። በዓለም ዘንድ የምንከበርባቸው የምንታወቅባቸው ናቸው። የሁላችንም በዓል መሆኑን አውቀን በዓሉ ውስጥ ሰርገው ገብተው ድርጊት እንዳይፈጽሙ ጠንክረን እንድንሰራ መሆን አለበት።
ከላይ በሱሉልታ በኩል በታች በኩል ደግሞ ከቡራዩ የሚመጡ እንግዶች አሉ። እነዛን አካባቢያችንም እየጠበቅን ጎን ለጎን የዌልካም ፕሮግራም አዘጋጅተናል ማለት ነው። ቆሎና ውሃ በማዘጋጀት እንኳን ደህና መጣችሁ ማለትና ጸጉረ ልውጦችም ካሉ የተለያየ መልእክት ያለውን ነገር ካለ እሱንም የመቆጣጠር፣
ለማኝ መስሎ የሚገቡትን፣ እብድ መስሎ የሚመጡትን፣ ቡትቱ ልብስ ለብሰው በየመንደሩ የሚዞሩትን በትክክል በመለየት አካባቢያችን መጠበቅ መቻል አለብን።
አዲስ አበባችንን ከተማችንን ከምንም አይነት ጸጥታ ስጋት ነፃ በሆነ መልኩ በዓሉን ለማክበር ዝግጁነቶቻችንን አጠናከን ወደ ስራ ገብተናል።
በሃይማኖት ስም በዓሉን ለማደፍረስ የሚጥሩ አካላት ላይና የተለያዩ የህትመት ስራዎችን የሚያከናውኑ አካላትን በመከታተል ጥቆማ መስጠት ከሰላም ሰራዊቱ የሚጠበቅ መሆኑን የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ ተናግረዋል።
ከህትመት ቤቶች ጋር በተያያዘ ከኦነግ ባንዲራ ጋር ተያይዞ ከሌሎች provoke ሊያደርጉ ከሚችሉ ህትመቶች ጋር በተያያዘ የሚያትሙ ማተሚያ ቤቶችን የጸጥታ መዋቅሩ በራሱ የሚያጠራቸውና ፍተሻ የሚያደርግባቸው እንዳለ ሆኖ ይሄ ኃይልም የህትመት ውጤቶች ይዘታቸው ምን እንደሚመስልና በዚህ ዙሪያ ላይ የሚሰሩ ማህበራትን የማወያየት እንደዚህ አይነት ህትመት አትምልኝ ብሎ ከሚመጣው ኃይል በጸዳ መልኩ ስራቸውን እንዲያከናውኑ ማድረግ ላይ በደንብ ትኩረት አድርጋችሁ መስራት ይጠይቃል።
የመስቀልና የኢሬቻ በዓላትን ሰላማዊና ደማቅ በሆነ መልኩ ለማክበር ከህብረተሰቡ ጋር ቀጣይ ውይይቶች እንደሚከናወኑም ተመላክቷል።